በቃ በቃለን። እስከ ዛሬ የሰራነው ሁሉ ታወቀ።
ሀያት እንግዲህ አታናድጂኝ። አሁን ማለቃቀሱን ተይና እንዴት ከዚህ ሀገር ድምጻችን አጥፍተን መውጣት እንደምንችል መንገድ ብታመቻች ነው የሚሻለው።
ንገሪኝ እስቲ ሂሩት፣ ያንን ሁሉ ወንጀል ሰርተን በህግ እየተፈለገን እንዴት አድርገን ነው ከዚህ ሀገር የምንወጣው? ንገሪኝ እስቲ።
ሀያት አንቺ ተረጋጊና እኔ የምልሽን ነገር ብቻ በደንብ ስሚኝ።
ምንድን ነው የምሰማሽ?
አይሽ እስካሁን አልተያዝንም።
እየቀለድሽ ነው እንደ ሂሩት? እስካሁን እኮ ያልተያዝነው ስለተደበቅን ነው።
ጎበዝ ልጅ። አይሽ ያልተያዝነው ስለተደበቅን ነው።
አዎ ስለተደበቅን ነው እንጂ ማንቁርታችንን አስረው እስካሁን ዘብጥያ አውርደውን ነበር።
አዎ ተደብቀን ከሀገር ከወጣን ደግሞ ማንም ሰው ሊይዘን አይችልም። አሁንስ ገባሽ?
እንዴት?
ሀያት ይሄን ለአንቺ እንዳስረዳሽ እየጠበቅሽ ነው እንዴ? እኔና አንቺ እኮ በጣም ብዙ ስራዎች ሰርተናል።
አውቃለሁ። የአሁኑ ግን በጣም ይለያል።
ምንም አይለይም ሀያት። እኔና አንቺ ተግባብተን ከሰራን ማንም ሳያየን ከዚህ ሀገር መጥፋት እንችላለን።
እኮ እንዴት?
እንግዲህ እሱን አብረን እናያለን። ሀያት ብቻ አንቺ ተረጋጊ።
እስኪ የሚሆነውን እናያለን። እኔ ግን በጣም ፈርቻለሁ።
አንቺ ደግሞ እዚህ ምን ታደርጊያለሽ?
ተረጋጋ ዳግም። የስራ ባልደረባችን ነች፣ ሀያት ትባላለች።
እንዴት?
አሁን ስለ እንደዚህ አይነት ነገር እያወራን ጊዜ የምናጠፋ ይመስልሃል?
አይ አንቺን ከእሷ ጋር ሳይሽ በጣም ተገርሜ ነው።
ምን ነው? ምን የሚያስገርም ነገር አለው?
በቃ በቃችሁ። አሁን የእናንተ ጭቅጭቅ እየሰማሁ የማቃጠሉ ጊዜ የለኝም።
ልክ ብለሻል አለቃ። ቆይ ግን ምን ተፈጥሮ ነው?
ዳግም ተረጋጋና ስማኝ። እስከ ዛሬ ስሰራቸው የነበሩ ነገሮች በሙሉ ተጋልጠዋል።
ተጋልጠናል ማለት?
በድብቅ የሰራናቸው ወንጀሎች እንዳለ ተጋልጠዋል።
ስለምን እያወራሽ እንደሆነ ታውቁሻል ግን ለመሆኑ?
አዎ በደንብ አውቃለሁ። ስለምን እያወራው እንደሆነ በደንብ አውቃለሁ።
እና ያ ማለት እኮ ሂሩት አብቅቶላታል ማለት ነው።
አያይ ዳግም፣ ነገሮች አንተ እንደምታስባቸው አይደሉም። እንደዛ ብላ ትሸውድ።
እና እንዴት ነው?
እኔ አሁኑኑ ሄጄ እጄ ለመንግስት መስጠት እችላለሁ። ከዛ በቀላሉ እፈታለሁ። ግን
ግን ምን?
እስከ ዛሬ የሰራነው ገንዘብ ከሀገር መውጣት አለበት።
የምን ገንዘብ?
እስከ ዛሬ የሰራሁት በርካታ ሚሊዮን ዶላር እጄ ውስጥ አለ።
የምን ዶላር ነው?
እስካሁን የሰራሁት በጣም ብዙ ገንዘብ እጄ ውስጥ አለ። ስለዚህ እሱን ደግሞ ከሀገር ማሸሽ ይኖርብናል። ስለዚህ እኛ ሶስታችን ደግሞ ተግባብተን መስራት ይኖርብናል ማለት ነው። ገባችሁ?
እሺ፣ በደንብ ገብቶኛል።
ዳግም በደንብ ስማኝ። ይህንን ገንዘብ ማንም ሰው ሳያየን ከዚህ ሀገር አሸሸን ማለት ህይወታችን ሁሉ ተቀየረ ማለት ነው።
ግን በምን አይነት መንገድ ነው ከሀገር የምንወጣው?
ይሄ በጣም ቀላል ነው ዳግም።
ስሚኝ ሩት፣ አንቺ አፍሽ ላይ እንደምታወሪው ቀላል ነገር አይደለም። ልጁ እኮ እንድታስረጀው የፈለገው እንዴት እንደሚሆን ነው።
እሺ ዳግም፣ አንተ እንዴትም ብለህ ከዚህ ሀገር እንደወጣ አድርገኝ እንጂ ገንዘቡን እንዴት አድርጌ እንደማሸሽ ነው ያውቃለሁ።
እኔ አሁንም አልገባኝም አለቃ።
ዳግም በደንብ ስማኝ። እኔ ለብዙ ባለሀብቶች ብዙ ገንዘብ አበድሬያለሁ። ስለዚህ እኔ ታሰርኩ ማለት ደግሞ ያበደርኳቸው ገንዘብ ቀለጠ ማለት ነው።
ቆይ አንቺ ከሀገር ወጣሽ ማለትስ?
እኔ ከሀገር ወጣሁ ማለት ደግሞ በብር የሰጠኋቸውን ገንዘብ በዶላር ይመልስልኛል ማለት ነው። አሁንስ ገባህ?
አዎ አሁን በደንብ ገብቶኛል።
በድንበር ነው ከዚህ ሀገር መውጣት የምንችለው። ድንበር ድረስ ሊያደርሱን የሚችሉ ሰዎች አውቃለሁ። የእነሱን አድራሻ እሰጥሃለሁ።
በጣም ጥሩ።
ከዛ በተሻለ ግን አንድ አማራጭ አለኝ።
ዳግም እዚህ ከጧት ጀምሮ ነው የመጣሁትና የሆነ የሚበላ ነገር እፈልጋለሁ። እስኪ የሆነ ነገር ገዝተህልናና እየበላን እናወራለን።
አዎ እኔም ርቦኛል፣ እበላለሁ።
እሺ በቃ አሁኑን የሚበላ ነገር ይዤላችሁ ልምጣ። እዚህ ምን አባሽ ታደርጊያለሽ?
ዳጊ
ነጭ ነጭ ነጭ።
ቆይ እሺ ላስረዳህ።
ሜሮን እዚህ ምን አባሽ ታደርጊያለሽ?
ዳግም ተረጋጋና እናውራ።
ተረጋግተን እናውራ። ቆይ እንዴት እዚህ ልትመጪ ቻልሽ?
አንተን ተከትዬ ነው የመጣሁት።
ቆይ እንዴት እንደዚህ ታደርጊያለሽ? ያምሻል እንዴ?
ዳግም፣ እኔ ምንም አላደረግኩም።
ሜሮን፣ ምን ውስጥ እንደገባሽ ግን ታውቆሻል?
አዎ ዳግም፣ አውቄያለሁ። መስማት የሌለብኝና ማየት የሌለብኝን ነገሮች አይቻለሁ፣ ሰምቻለሁም እና ስለዚህ ወደድክም ጠላህም አብሬ እሆናለሁ።
ስለዚህ እንዴት?
እንዴ ይሄ ግልጽ እኮ ነው ዳግም። እድል ይሁን አጋጣሚ ብቻ እጃችን ውስጥ ትልቅ ነገር ገብቷል።
እጃችን ገብቷል ማለት?
እጃችን ገብቷል ማለት ነው ዳግም። እስቲ አስበው፣ አሁን ብዙ ገንዘብ ያላቸው ሰዎች ካንተ ትልቅ እርዳታ እየፈለጉ ነው።
እና ታዲያ እኔ ምን ላድርግ?
ያ ማለት ሁሉ ነገር በእጅ እኮ ነው ዳግም፣ አስበው እንጂ እነዚህ ሰዎች እኮ ካንተ ውጪ አሁን አማራጭ የላቸውም።
ላስብበት።
ዳግም ላስብበት ምናምን አትበል። ይህን ስራ አብረን መስራት አለብን፣ ለእኛ ሳይሆን ለልጃችን ስንል።
ሳሚ፣ እዚህ ድረስ መጥተህ እኔና አባቴን ስለጠየቅከን በጣም አመሰግናለሁ።
ይህ እኮ ምስጋና ያስፈልገው ግዴታዬን ነው የተወጣሁት።
እንደዚህ አስበህ በዚህ መጥፎ ጊዜያችን ላይ አብረን ስለሆንክ በጣም ደስ ብሎኛል።
ይህ እኮ ምስጋና ያስፈልገው ግዴታዬን ነው የተወጣሁት።
አይ ቢሆንም በዚህ አስቸጋሪ ጊዜ አብረን ስለሆንክ በጣም ደስ ብሎኛል።
እኔ የምልሽ ሊዱ፣ አንቺና ግሩም አንድ ላይ ነው እንዴ የምተኙት?
አይ የተለያየ ክፍል ነው የያዝነው፣ እዛ ነው የምንተኛው።
እንደዛ ከሆነ ለዛሬ አብረሽ እደሪ።
ለምን?
ግሩምን ሳየው ጥሩ ሁኔታ ላይ አይደለም። ከጎኑ የሆነ ሰው ያስፈልገዋል። እንዲህ ከቀጠለ ደግሞ በጣም ይታመማል። ስለዚህ ከጎኑ ብትሆኚ ጥሩ ነው።
እሺ ሳሚ፣ አንተ እንዳልከኝ አደርጋለሁ። በል በቃ ተነስ እንሂድ እንዳይመሽብህ።
እሺ።
ዳግም።
እንዴ ሜሮን፣ እዚህ ምን ታደርጊያለሽ በዚህ በጠዋት?
ምን እያደረኩ ይመስላል? ምግብ ይዤላቸው መጥቼ ነው። ስጣቸው።
አረ ሜሮን ተይ እባክሽ።
እንካ ስጣቸውና ይብሉ።
ቆይ አንቺ
ዳግም፣ እነዚህ ሰዎች ምናቸውም ነው ያልጣመኝ። የሆነ ነገር የሚያደርጉ እየመሰለኝ ነው።
ስለምንድን ነው የምታወሪው?
የምሬን ነው ዳግም። ይህን የሚያክል ሀብት እያላቸው አሁን የምር ከሀገር መውጣት ከብዷቸው ነው ያንተን እርዳታ የሚፈልጉት። እኔ ምንም እየተዋጠልኝ አይደለም።
አይ ሜሪ፣ መስሎሽ ይሆናል፣ ግን ነገሮች እንደምታስቢያቸው ላይሆኑም ይችላሉ።
እርግጠኛ ነኝ ዳግም፣ የሆነ ነገር አስበዋል። ለአንተም መጠንቀቁ አይከፋም። ዳግዬ በእናትህ ተጠንቀቅ።
እሺ ችግር የለውም ሜሪ፣ አትጨነቂ፣ እጠነቀቃለሁ።
እሺ በቃ ምግቡን ስጣቸውና አንተ የምትሄድበት ቦታ ሂድ። እኔ በቅርብ ርቀት ሆኜ እከታተላቸዋለሁ አንተ እስከምትመጣ። እሺ?
እሺ በቃ።
ምንድን ነው ሂሩት፣ በዚህ ሰዓት ምንድን ነው የሚያስቅሽ?
በዚህ ሰዓት ምንድን ነው የሚያስቅሽ?
አለቃ ደህና ነሽ አይደል?
አይዟችሁ ደህና ነኝ፣ ምንም አልሆንኩም።
እና ደህና ከሆንሽ ለምን ሳቅሽ?
ያው የህይወት አዙሪት በጣም ገርሞኝ ነው።
እንዴት?
አንድም ቀን እንደዚህ ሰዓት ዳር ቁጭ ብዬ በፌስታል ምግብ እበላለሁ ብዬ ፈጽሞ አስቤው አላውቅም ነበር።
እውነት አስበሽው አታውቂም?
አዎ አላውቅም። ምነው አንቺ ታስቢ ነበር እንዴ?
አዎ፣ ለዛውም በየቀኑ ወንጀል እስከሰራው ድረስ መጨረሻ ይሄ እንደሚሆን አውቀ ነበር።
እኔ ግን ይህንን ህይወት ላልመለስበት ትቼው የሄድኩ መስሎኝ ነበር።
ላልመለስበት ማለት?
አንቺ ከዚህ በፊት እንደዚህ ሆነሽ ታውቂያለሽ እንዴ?
አልመስልም አይደል? ሁሉም ሰው ለብሶ ዘንጦ ጥሩ ህይወት ሲኖር እንደዚህ አይነት ህይወት ያሳልፍ አይመስላችሁም አይደል?
የሌሎቹ ላይመስለኝ ይችላል። የአንቺ ግን እንዴት?
እኔ ብዙ አመታት ጎዳና ላይ ኖሬያለሁ እና ቤት ተከራይቼ ስወጣ ዳግም እንደዚህ አይነት ህይወት እኖራለሁ ብዬ አስቤ አላውቅም ነበር። ግን አሁንም ተመልከችኝ፣ እንደ ድሮ አሁንም ራሴን ለማሞቅ እሳት ዳር ቁጭ ብያለሁ።
ቆይ አንቺ እንዴት ጎዳና ላይ ወጣሽ?
ታሪኩ ረዥም ነው ዳግም።
አሁን መቼም የምንሄድበት የለም አይደል? ረጅሙን ሌሊት በአንቺ ታሪክ እናሳልፈው።
እኔ የድሃ ልጅ ነበርኩ።
ለእናትና አባቴ ደግሞ ብቸኛ ሴት ልጅ።
ይሄን እኔም አውቃለሁ።
መቼም ህይወት እንዳሰባችኋት አትሆንም። በአንዲት በተረገመች ቀን አባቴ አረፈ። እኔና እናቴ ብቻችንን ቀረን። የቤቱ ሙሉ ወጪ እኛ ላይ ሆነ። የሚያስተዳድረን አባቴ ነበር።
አባትሽ ሲሞት አንቺ ስንት ዓመትሽ ነበር?
በጣም ልጅ ነበርኩ። 10 ዓመት እንኳ በቅጡ የሚሞላኝ አይመስለኝም።
መቼም አባትሽ ሲሞት ለእናትሽ ሁኔታዎች ከባድ እንደሚሆኑባት እርግጠኛ ነኝ።
ከባድ ብቻ፣ በጣም ከባድ ነበር እንጂ።
አንቺስ ግን አባትሽ ሲሞት ምን ተሰማሽ?
እኔ ልጅ ነበርኩ። የአባቴን መሞት ብቻ እንጂ የጎደለውን ነገር አላስተውልም ነበር። እናቴ ግን ሁሉ ነገር ነበር የተዘበራረቀባት።
መቼም አንቺን ለማሳደግ ብዙ መከራ አይታለች አይደል?
እናቴ አባቴን ከማግባቷ በፊት ቤተሰቦቿ ጋር ነበር የምትኖረው። ከተጋቡ በኋላ ደግሞ ቀጥታ ከእሱ ጋር ገብታ መኖር ጀመረች። አንድም ስራ ሰርታ አታውቅም ነበር። አባቴ ሲሞት ደግሞ እኔን አንድ ልጇን ለማሳደግ ስራ መስራት ግድ ሆነ። ስራ ለመስራትና እኔን ለማሳደግ ብትሞክርም አልሆነላትም። በጣም ብዙ ፈተና በዛባት። ጾማችንን የምናድርበት በጣም ብዙ ቀናቶች ነበሩ። እንደዛም ሆኖ ግን ለ4 ዓመታት እኔን ለማሳደግ በጣም ብዙ ፈተና አየች። ጊዜው ሲሄድ በየቤቱ ልብስ ማጠብና እንጀራ መጋገሩ ሲበዛባት አቅሟ እየደከመ መጣ።
ከዛስ?
ከዛማ እኔም የጉርምስና ጊዜ መጣ። እናቴን እኔ አስተዳድራለሁ ብዬ አሰብኩ። በሽተኛ እናቴን ቤት አስተኝቼ ልብስ ማጠብ ጀመርኩ።
እና አንቺ በ10ዎቹ እድሜሽ የሰው ቤት ልብስ ታጥቢ ነበር?
ታዲያ እንደለመድኩት የሰው ቤት ተቀጥሬ ልብስ ማጠብ ጀመርኩ። አንድ ቀን ሳላስበው ልብስ እያጠብኩ ቀና ስል አንድ መልከ መልካም ሰው አይኔ ውስጥ ገባ።
ማን ነው?
የልጄን አባት ግሩምን ያወቅኩት ከእነሱ ቤት በተመላላሽነት እየሰራው ነበር።
በጣም ይገርማል።
በጣም። እናቷን ለመርዳት ልብስ የምታጥበዋ ሴት ፍቅር ያዛትና ነገሮች ሁሉ ተገለባበጡ።
ቆይ ፍቅር ሲይዝሽ ምን አደረግሽ?
ለማንም ምንም አልተናገርኩም። ከእሱ ጋር ከሰላምታ የዘለለ ምንም ነገር አልነበረንም። እህቱ ግን ምንም ሳላደርጋት በጣም ትጠላኝ ነበር። ምን እንዳደረግኳት አላውቅም። በመሀል ግሩሜ ለትምህርት ወደ ውጭ ሄደ። እኔም ደግሞ ትምህርቴን እየተማርኩ ስራ መስራት ጀመርኩ። ግን በመሀል እናቴ ያረፈችብኝ። የት እንደሚሄድ፣ ምን እንደማደርግ፣ ማን ጋር እንደማማክር፣ ምን እንደምሆን አላውቅም ነበር። ከሆነ ሰዓት በኋላ ራሴን ጎዳና ላይ ያገኘሁት።
በጣም ይገርማል። አንድም ቀን እንደዚህ አይነት ህይወት ታሳልፊያለሽ ብዬ ገምቼ አላውቅም ነበር።
በሉ አሁን ወሬውን ተውና ከበላን በኋላ እናወራለን።
ልጁዬ፣ ነገሮች እንደዚህ ድብልቅልቃቸው ይወጣል ብዬ በፍጹም አላሰብኩም ነበር።
አዎ፣ እኔም አላሰብኩም ነበር። ግን አባዬ በጣም ታሟል። ደግሞ በተደጋጋሚ የሚጠራው ያው አዳነ ስም ነው። ምን እንደማደርግ እኔ ራሱ አላውቅም።
ሊዲያ፣ ያለሽበት ሁኔታ በደንብ ይገባኛል። ግን ቃላት አሳምሬ ላጽናናሽ ብሞክር ለሁላችንም አይጠቅመንም። ግን ሊዲያ፣ እኔ ቤተሰብ በሚያስፈልገኝ ሰዓት ከጎኔ ሆናችኋል። አሁን ደግሞ እናንተን ቤተሰብ በሚያስፈልግበት ሰዓት እኔ ከጎናችሁ ሆናለሁ። የሚያስፈልገውን ነገር ለማድረግ ቃል እገባልሻለሁ።
በጣም አመሰግናለሁ ሳሚ። ነገር ግን ነገሮች በጣም ከቁጥጥሬ ውጭ ሆነዋል። አባዬ በጣም ታሟል እና ደግሞ ዶክተሮቹ ከኮማ ለመውጣት በጣም ብዙ ጊዜ ይፈጅበታል ብለውኛል። አባዬን በተመለከተ ግን አንድ ሀሳብ አለኝ።
ምንድን ነው ሊዲያ?
ግን ሳሚ ለምን ለእናት ንገራትና አባዬን ውጭ ወስደን አሳክሙ።
እሺ በቃ እንደሱ ይሻላል። እኔ ግን ተቀያሪ ልብስ ላምጣና ሊዲያን ሆስፒታል ላግዛት። ዮአዳኔ ምን ነው ምን ሆንሽ?
አይ ደህና ነኝ። ትንሽ አዙሮኝ ነው፣ አትደንግጡ።
ምን ነው ደህና አትመስይም። የሆንሽው ነገር አለ እንዴ?
አዎ ዮአዳኔ፣ ሰሞኑን ደህና አልነበርሽም። ትንሽ አሞሽ ሆናል።
አታስቢ ማህሌት፣ ያው ከጧት ጀምሮ ምግብ ስላልበላው ትንሽ እንደማዞር አድርጎኝ ነው።
ምን? ከጧት ጀምሬ ምግብ ስላልበላው ነው? ቆይ ለምንድን ነው ያልበላሽው?
በቃ እሺ፣ እኔ ልሂድ፣ አባቴ ጋር መሄድ ይኖርብኛል። ዮአዳን ይህንን ላንቺ ነው ስጫት ያለው። ቻው፣ ደህና ሁን።
በቃ ብቻዋን እንዳትሆን እኔ ከእሷ ጋር ነኝ።
እሺ ሳሚ።
ምን ብዬ ባስረዳሽ እንደሚገባሽ አላቅም የኔ ልጅ። እኔ ያወቅኩትን ነገር ብታቂ ጨርቅሽን ጥለሽ ታብጂ ነበር። ለዘመናት አብሬያት የኖርኳት ሴት ወንጀለኛ እንደሆነች አውቄያለሁ። ለረጅም ወራት ያለ ጥፋቷ ሳሰቃያት የቆየሁት የእህቴ ልጅ ምንም እንዳላጠፋችና እውነት እንዳላት አውቄያለሁ። እኔ ያወቅኩትን ብታቂ ለረጅም ዘመናት ቀና ላትይ ትችያለሽ። ምን ብዬ ይቅርታ ማለት እንዳለብኝ አላውቅም።
ሊዲያ፣ እኔና አንቺ ብቻችንን መነጋገራችን በጣም ጥሩ ነው።
ምንድን ነው ማህሌት፣ የተፈጠረ ነገር አለ እንዴ?
አይ ምንም የተፈጠረ ነገር የለም። ግዴታ ለአንቺ መንገር ያለብኝ ነገር ስላለ ነው።
ምንድን ነው እሱ ማለት?
አይ ሊዱ፣